ሰላም እንደምናላችሁልኝ ክቡራንና ክቡራን የታላቁ የማንቸስተር ዩናይትድ ደጋፊዎች፣ የ2025/26 የአውሮፓ የተጫዋቾች የዝውውር መስኮት በእንግሊዝ በይፋ ትናንትና ምሽት 3 ሰዓት ላይ ተዘግቷል። ማንቸስተር ዩናይትድን በመጨረሻ ሰዓት ሳን ላመንስንን ከሮያል አንትወርፕ በይፋ ማስፈረሙን በ official website ኦቹ ይፋ አድርጓል። ሳን ላመንሰን ማን ነው? ከእናንተ ጋር ቆይታ ልናደርግ ተገናኝተናል። ስለምታደምጡን፣ ቆይታችሁን ከኛ ጋር ስለምታደርጉ ከልብ ከልብ እናመሰግናለን። በቆይታችሁ ወቅት ሳን ላመንሰን በደንብ እናስተዋውቃቸዋለን። ባለፈው ውድድር ዓመት ምን አይነት season አሳለፈ? ምን አይነት ግብ ጠባቂ ነው? Shot stop በማድረግ፣ በ pass range፣ በ aerial dominance፣ በአጠቃላይ በፔናልቲ ምን አይነት ተጫዋች ነው? የትኛውን ቦታ ላይ ሰምታችኋቸው ማታውቋቸውን ቁጥሮች ይዘን ከእናንተ ጋር ቆይታ እናደርጋለን ማለት ነው። አብራችሁን ስለምትቆዩ ደግሞ አድምጦታችሁን ስለምትሰጡን ከልብ እናመሰግናለን። ቪዲዮ ገና ስትጀምሩ like አድርጉ። ሳን ላመንሰንን ደግሞ welcome በሉት። እንዲሁም ደግሞ አዳዲስ አድማጮቻችን subscribe አድርጋችሁ አድምጡ። ከመሸጋገሪያ ሙዚቃ በኋላ ተመልሼ እመጣለሁ። ሳን ላመንሰን ማን ነው? ሳን ላመንስ በይፋ የማንቸስተር ዩናይትድ ንብረት ሆኗል። ማንቸስተር ዩናይትድም ዝውውሩን ይፋ አድርጓል ማታ ማለት ነው። የ2025/26 የአውሮፓ የተጫዋቾች የዝውውር መስኮት የክረምቱ ማለት ነው በይፋ ትናንትና ምሽት በኢትዮጵያ ሰዓት አቆጣጠር ምሽት 3 ሰዓት ላይ ተዘግቷል። Deal sheet ወይም ደግሞ የዝውውር ድርድር ወረቀቶችን ለ FA ያስገቡ ክለቦች ደግሞ እስከ ምሽት 6 ሰዓት ተጠብቀው ዝውውሩ በመጨረሻ ተዘግቷል። ግን ደግሞ ያልተዘጉ ሀገሮች አሉ። ለምሳሌ ማለዳ ላይ ነው የስፔን ላሊጋ የተዘጋ። አንዳንድ ሀገራት ደግሞ ሌሊት 6 ሰዓት፣ 9 ሰዓት እያለ ይቀጥላል። ግን ደግሞ የቱርክ ሊግ September 12 ከዚህ በኋላ ለ11 ቀናት ይቆያል። Turkish league ማለት ነው። የሳውዲ ፕሮ ሊግ ደግሞ እስከ September 23 ይቆያል፣ ለሚቀጥሉት 22 ቀናት ማለት ነው። እናም አንዳንድ ዝውውሮች ከዚህ በኋላም ይፈጸማሉ። በተለይ ከነዛ ሊጎች ወደ ፕሪሚየር ሊግ የሚመጣ ተጫዋች ባይኖርም ከፕሪሚየር ሊግ ከማንቸስተር ዩናይትድ ወደ ነዛ ሀገራት የሚሄድ ተጫዋች ይኖራል ማለት ነው። ስለዚህ የምንነጋገራቸው ነገሮች ይኖራል። ሳን ላመንስን ከሮያል አንትወርፕ ማንቸስተር ዩናይትድን በይፋ ተቀላቅሏል። እናም ስምምነቱ በ21 ሚሊዮን ዩሮ በዩሮ ገንዘብ እንዲሁም ደግሞ 18.2 ሚሊዮን ፓውንድ በፓውንድ ሂሳብ፣ ተጨማሪ add-ons ወይም የቦኑስ ክፍያዎች ወደ 4 millions ሊከፈሉ ስምምነት ላይ ደርሷል። ሮያል አንትወርፕና ማንቸስተር ዩናይትድ ስምምነት ከደረሱ በኋላ ተጫዋቹና ማንቸስተር ዩናይትድ ደግሞ በ5 ዓመት ኮንትራት፣ ያ ማለት ደግሞ እስከ 2030 ሊያቆየው የሚችለውን ኮንትራት ተፈራርመዋል ማለት ነው። እንግዲህ ማንቸስተር ዩናይትድ ይህን ግብ ጠባቂ ላለፉት ወራት ሲከታተለው ነበር። ግን በመጨረሻ ሰዓት አንድሪያ በርታና ጄሰን ዊልኮክስ ለማንቸስተር ዩናይትድ ግብ ጠባቂ ስለማስፈረም ማሰብ አቁመው ነበረ። በአንድሪያ ኦናና እና አልታይ ባይንደር season ኡን ሊጀምሩ ነበር ያሰቡት። ግን የ season ኡ መጀመር ላይ የባይንደር በአርሰናል ካላፊዮሪ ጎል ሲያስቆጥር የፈጸመው ስህተት እንዲሁም ደግሞ አንድሪያ ኦናና በግሪምስቢ ጨዋታ ላይ የፈጸማቸው ሁለት ግልጽ ስህተቶች ማንቸስተር ዩናይትድ በድጋሚ ሲፈልጋቸው ወደ ነበሩት ግብ ጠባቂዎች እንዲያመራ አድርጎታል። Market ኡ ላይ የነበሩት ጂጂ ዶናሩማ፣ ኤሚ ማርቲኔዝ፣ ሴን ላመንስን ለማስፈረም ጥረት አደረገ። በተለይ ደግሞ በመጨረሻ ሰዓታት ኤሚ ማርቲኔዝን ሊያስፈርም ነበረ። አስቶን ቪላ ለተጫዋቹ የጠየቀው ገንዘብ ከፍ ማለት ከዝውውር ውስጥ እንዲወጣ አድርጎታል። እንግዲህ አንድሬ ኦናና 29 ዓመቱ ላይ ነው የሚገኘው። ከኢንተር በ2023 በ51 ሚሊዮን ዩሮ ወይም ደግሞ በ43.9 ሚሊዮን ፓውንድ ከመጣ በኋላ እንደተጠበቀው መሆን አልቻለም በፍጹም ማለት ነው። አልታይ ባይንደርም በተመሳሳይ በዚህ ውድድር ዓመት የአንድሬ ኦናናን ቦታ ሲሸፍን ተመልክተናል። በዚህ ውድድር ዓመት ብቻ አይደለም፣ እርግጥ ባለፈው ውድድር ዓመት ጀምሮ ከሰባት የፕሪሚየር ሊግ ጨዋታዎች በአራቱ አንድሬ ኦናናን ቀድሞ ሲጀምር ተመልክተነዋል። 2023 ነበር የተቀላቀለ አልታይ ባይንደር ከቱርኩ ክለብ ፌነርባቼ ወደ ማንቸስተር ዩናይትድ ማለት ነው። ግን በቴንሃግ ስር ምንም አይነት የመጫወቻ ጊዜያት ማግኘት አልቻለም። በፍጹም ቴንሃግ የሚወደው አይነት ግብ ጠባቂ ሳይሆን ቀርቷል። ግን በቅርብ 2023 ከተቀላቀለ በኋላ በቅርብ 14 ጨዋታዎችን ማድረግ ችሏል። በማንቸስተር ዩናይትድ የግብ ጠባቂ ዝርዝር ውስጥ ሌላው ቶም ሂተን ይገኛል። ይሄ የ39 ዓመት እንግሊዛዊ የፕሪሚየር ሊግ ባለ ብዙ ልምድና ለግብ ጠባቂዎች ልምድ እንዲሁም ደግሞ የግብ ጠባቂ የኑሮ life ሊያስቃኝ በማንቸስተር ዩናይትድ ካምፕ የሚቆይ ግብ ጠባቂ ማለት ነው። እንግዲህ የሳን ላመንሰን ዝውውር የማንቸስተር ዩናይትድ የግብ ጠባቂ ዝርዝሮች ወደ አራት ከፍ ያደርጋቸዋል። ግን የዝውውር መስኮት እንዳልኳችሁ የተጠናቀቀ ቢሆንም፣ ሳን ላመንሰንም ወደ ማንቸስተር ዩናይትድ የተቀላቀለ ቢሆንም ዝውውሩ ግን አሁንም አልተጠናቀቀም። አልታይ ባይንድር ወይም ደግሞ አንድሪያ ኦናና ወደ ቱርክ እና ሳውዲ አረቢያ እስከ September 23 የመሄድ እድል አላቸው። ለምሳሌ ኤደርሰን ሞራይስ የሲቲው ግብ ጠባቂ ዝውውሩን አልጨርስም፣ ገና ወደ ፌነርባቼ ማለት ነው፣ ገና ይጨርሳል።
ጂጂና ዶናሩማን የኤደርሰን ዝውውር ሳይጠናቀቅ ነው ማምጣት የቻሉት። ምክንያቱም የቱርክ ሊግ እንዳልኳችሁ ለሚቀጥሉት 11 ቀናት ይቆያል። ስለዚህ ኦናናና ባይንደር በሚቀጥሉት 12 ቀናት ወደ ቱርክ ሊግ ወይም ደግሞ በሚቀጥሉት 22 ቀናት ወደ ሳውዲ ሊግ የመሄድ እድል አላቸው ማለት ነው። እና ስለዚህ አሁንም ገና ክፍት እንደሆነ የሚወጡበት እድል ነገሮች ይጠቁማሉ ማለት ነው እንጂ ማንቸስተር ዩናይትድ በግብ ጠባቂ ዝርዝር ውስጥ አራት ግብ ጠባቂዎችን ይዞ ሊጉን ይጀምራል ተብሎ አይጠበቅም። ምክንያቱም መጫወት የሚችሉ ሶስት ግብ ጠባቂዎችን ይዞ አንድን over ማስቀመጥ ለግብ ጠባቂ ብዙ ምቾት የሚሰጥ አይመስለኝም። ተጫዋች ቢሆን ችግር የለውም። ግን ለምሳሌ አልታይ ባይንደር እና ሳን ላመንሰን ሲኖሩ አንድሬ ኦናናን over ማድረግ በጣም ከባድ ነው። ወይም ደግሞ ሳን ላመንሰን እና አንድሬ ኦናና ሲሆኑ አልታይ ባይንደርን over ማድረግ በጣም አስቸጋሪ ነው የሚሆነው እና አንደኛውን ተጫዋች ወደ ቱርክ ሊግ እና ወይም ሳውዲ ሊግ የሚሄዱ እድሉ ሰፊ ነው። እንግዲህ ላመንሰን አንትወርፕን የተቀላቀለ ከክለብ ብሩጅ ነው በ2023 ማለት ነው። ከቤልጅየም ሊግ ውስጥ ቁጥር 1 ከሆነው ክለብ ብሩጅ በሻምፒዮንስ ሊግ በየዓመቱ ከምንመለከተው ግብ ጠባቂ ማለት ነው። ባለፈው የውድድር ዓመት ነበረ የሮያል አንትወርፕ ዋና ግብ ጠባቂ ወይም ደግሞ ቁጥር 1 ግብ ጠባቂ መሆን የቻለው። አሁን የቤልጅየም ሊግ የ squad አባል ነው። የ squad ዋናው የቤልጅየም ሊግ ዋና ቲቦ ኮርቶዋ ባለበት squad ውስጥ የ squad አባል ነው። እናም ባለፉት ጊዜያት በነበሩት ጨዋታዎች በኔሽንስ ሊግ ከዌልስ ጋር እንዲሁም ደግሞ በዓለም ዋንጫ ማጣሪያ ከሰሜን መቄዶኒያና ከዌልስ ጋር እንዲሁ የ squad አባል ሆኖ ተመልክተነዋል ማለት ነው። ስለ ተጫዋቹ አንዳንድ ነገር አሁን ማለት የሚያስፈልግ ይመስለኛል አይደለ? እንግዲህ አንድ ጓደኛዬ ቁጥሮችን እና መረጃዎችን ካገኘሁበት ውጭ አንድ በጣም የቅርብ ጓደኛዬ የሳን ላመንሰንን የ240 የሚደርሱ save ኦችን መመልከት ችሎ ነበረ። ወደ 200 የሚደርሱ save ኦችን ማለት ነው በቪዲዮ። እና ዛሬ አሳያለሁ ወይም እልክልሃለሁ ብሎኛል። አየውና ደግሞ አውራቸዋለሁና 200 save ኦችን ስመለከት የቤልጅየም ሊግ አለ። ይሄ የጓደኛዬ ሀሳብ ነው። እሺ፣ ከዛ በኋላ ቁጥሮችን ከ The Athletic እና ከአንዳንድ website ያገኘኋቸውን ደግሞ እነግራችኋለሁ። በጣም የምትገረሙባቸውን ቁጥሮች ማለት ነው። ስለ ግብ ጠባቂው በደንብ ትተዋወቃላችሁ ዛሬ ከኔ ጋር ማለት ነው። እና ጓደኛዬ ሲያወራኝ 200 ምናምን save ኦችን ተመለከትኩ አለኝ እና በጣም በጣም ድንቅ save shot stopper ነው አለኝ። ኳስ የማዳን ክህሎቱ በጣም ድንቅ ነው አለኝ። ግን ደግሞ በጣም ብዙ shot ኦቹ በቤልጅየም ሊግ የሚሞከሩት ከ box ውጭ ነው አለኝ እና ገርሞኛል። የድሮ የእንግሊዝ ፕሪሚየር ሊግ አይነት መልክ አለው። በጣም ብዙ shot ኦች የሚሞከሩት ከ box ውጭ ነው አለኝ እና ከ box ውጭ ሲይዝ በጣም ድንቅ ነው አለኝ። The Athletic shot stopper ብቻ ሲሆን aerial duel ም ጥሩ ነው ይላል። ግን ጓደኛዬ ሲነግረኝ የገቡበትን ጎሎች ስመለከት box ውስጥ ሳጥን ውስጥ cross የተደረጉ ኳሶች ናቸውና ጥርጣሬ አለኝ አለኝ። ጥርጣሬ አለኝ ምክንያቱም ብዙ የተቆጠሩበት ጎሎች ከ cross የተሻገሩ ኳሶችን መቆጣጠር ሲቸግረው እንደ አልታይ ባይንደር ተመልክቻለሁ ብሎ አጋራኝ። ግን በ shot stopper ነቱን በጣም ነው ያጨበጨበለት ማለት ነው። ግን ቁጥሮችን እስኪ እየተመለከትን እንቆይ። እንግዲህ ማንቸስተር ዩናይትድ ግብ ጠባቂ ማስፈረም እንደተወ ነግሬያችሁ ነበረ። ግን ስህተቶች ሲበዙ በግብ ጠባቂዎች እና ባለፈው ውድድር ዓመት የነበሩት ስህተቶች ናቸው ተመሳሳይ blueprint ሲሆኑ ግብ ጠባቂ እንደሚያስፈልግ እርግጥ ሆነ። ከዛ በኋላ ለአጭር ጊዜም ለረዥም ጊዜ እቅድ መሆን የሚችል ግብ ጠባቂ ነው ማስፈረም የቻሉት። ሳን ላመንሰን ለሚቀጥሉት 1ና 2 ዓመታት ብቻ ሳይሆን ለማንቸስተር ዩናይትድ ፕሮጀክት ውስጥ የሚቆይ አይነት ግብ ጠባቂ፣ በዚህ ውድድር ዓመት እንኳን በአንድሬ ኦናና ወይም በአልታይ ባይንደር ቦታውን ቢነጠቅ በሚቀጥሉት ዓመታት ቋሚ መሆን የሚያስችል እድሜ ላይ የሚገኝ፣ ገና 23 ዓመት ላይ የሚገኝ ግብ ጠባቂ እንደሆነ ነው ነገሮች ሁሉ የሚጠቁሙት። አንድ ዓመት ብቻ ነው በትልቅ ደረጃ የተጫወተ። እንግዲህ ቁጥሮች ሁሉ ስናነሳ በቤልጅየም ሊግ በአውሮፓ ውስጥ ካልተሳሳትኩ ስምንተኛ ደረጃ ላይ የሚገኝ ሊግ ነው። የእንግሊዝ ፕሪሚየር ሊግ፣ ስፔን ላሊጋ፣ ጣሊያን፣ ጀርመን፣ French ሊግ፣ ፖርቱጋል እያልን ስምንተኛ ደረጃ ላይ የምናገኘው ሊግ ነው በአውሮፓ ውስጥ ማለት top 8 ውስጥ ነው የሚገኝ፣ top 5 ውስጥ አይገኝም። ከዛ አንጻር እያያችሁት ውሰዱት። በአንድ ዓመት ብቻ በትልቅ ደረጃ የተጫወተ ግን በትልቅ pressure ውስጥ አልተጫወተም። ወይም ደግሞ በአውሮፓ አሁን በዩናይትድ ልክ ባለ pressure አልተጫወትም። ሩበን አሞሪምን ከሰሞኑ ሲናገር ስለ አልታይ ባይንደር ስህተት ፈጸመ ሲሉት አሁን የማንቸስተር ዩናይትድ ግብ ጠባቂ መሆን አስቸጋሪ ይመስለኛል ሲል ተናግሯል። ስለ ጫናውና ስለ pressure ኡ ማለት ነው። ይህም pressure እንዴት ይቋቋማል ጥያቄ የሚያስፈልገው ነው። ግን አንድሬ ኦናና ለምሳሌ በማንቸስተር ዩናይትድ ግብ ጠባቂ የሚቆይ ከሆነ December ላይ ወደ አፍኮን የአፍሪካ ዋንጫ ያመራል ለአንድ ወራት ያህል ማለት ነው። ስለዚህ የመጀመሪያ ተመራጭ የመሆን እድሉ ሰፊ ነው በእነዚ አንድ ወራት ውስጥ ማለት ነው። ላመንሰን እንዳልኳችሁ shot stopper ነው። በጣም የሚገርም shot stopper ነው። እንግዲህ የግብ ጠባቂዎች rate በሚለካበት post shot expected goals በሚባል PSxG በሚባሉ 14.5 ነው ያስመዘገበ ማለት ነው። ይሄ በሊጉ ሁለተኛ ደረጃ ያደርገዋል። በቤልጅየም ሊግ ነው የምላችሁ። የሚበልጠው የጄንቱ ግብ ጠባቂ ዴፍ ሮፍ ነው፣ 16.7 xG ያለው በ save preventing ማለት ነውና በአውሮፓ ደግሞ ስትወስዱት ማለት ሶስተኛው፣ በአውሮፓ ስምንት ሊጎች ውስጥ ሶስተኛው በ PS xG rate ውስጥ ከፍተኛ ቁጥር ያለው ግብ ጠባቂ ነው። እንዳልኳቸው በቤልጅየም ውስጥ ሁለተኛው፣ በአውሮፓ አጠቃላይ ሶስተኛው ግብ ጠባቂ ነው። ከሊል ወደ ፔዥ ያመራውን ቻበላሪ የሚባል ግብ ጠባቂ አለ አይደል? የጂጂ ዶናሩማ ተተኪ እሱ ነው የአውሮፓ ቁጥር አንዱ post shoot expected goals ከሱ ቀጥሎ ሶስተኛው ላይ ይገኛል ማለት ነው። 127 save ኦችን ባለፈው የውድድር ዓመት አድርጓል። 127 save። እንግዲህ save አንዳንድ ጊዜ አንጻራዊ ነው ወይም ደግሞ relative ነው። በሊጉ ቁጥር አንድ ነው በቤልጅየም ፕሮ ሊግ ማለት ግን save ከሙከራዎች አንጻር ነው። ለምሳሌ በእንግሊዝ ፕሪሚየር ሊግ በአመቱ መጨረሻ ብዙ save የሚያስመዘግቡት የሚወርዱ ግብ ጠባቂዎች ናቸው። ምክንያቱም ብዙ ስለሚቀጠቀጡ ማለት ነው። እሱ አንጻራዊ ነው፣ ግን በጣም የሚደንቅ saver እንደሆነ ግን ያሳያል ማለት ነው። Shoot to save ratio በሚባለው shoot to save ratio shoot የተደረገበት ጋር የያዘው ratio፣ አሁን እነዚህ save ያደረጋቸው ናቸው። ከዚህ የተቆጠሩ አሉ አይደለም፣ ግን save ያደረጋቸውን በ ratio ስንመለከት 84.4% ነው። ይሄ በቤልጅየም ፕሮ ሊግ highest record ነው። All time የምንጊዜም ምርጥ save record ነው። ማንኛውም በቤልጅየም ፕሮ ሊግ ያደገ ግብ ጠባቂ 81.4 shoot save record ኑሮት አያውቅም። ደግሞ በጣም የሚደንቅ ቁጥር ልንገራችሁ። ከተመታበት በዚህ ውድድር ዓመት ከተመታበት ሰባት ፔናልቲ አምስቱን አድኗል። አምስቱን ማለት ነው። አንዳንዶቹ በ high pressure moment የተመቱ ናቸው። የማለት በወሳኝ ሰዓት በመጨረሻ ደቂቃ ወይም ደግሞ በ cup የዋንጫ ጨዋታዎች የተመቱ ፔናልቲዎች ናቸው። ምንድነው በአውሮፓ በአጠቃላይ በአውሮፓ የእሱን ያህል ፔናልቲ የማዳን ክህሎት ያለው ግብ ጠባቂ የለም። አምስት ፔናልቲ በአንድ የውድድር ዘመን ያዳነ ግብ ጠባቂ የለም በአውሮፓ ነው የምላችሁ አጠቃላይ ማለት ነውና ዴቪድ ዲያን ይመስላል ይለኛል። የኦፕታ እና የዘ አትሌቲክ data ዎች ዴቪድ ዲያ ጋር ያመሳስሉታል ብዙ የ save አቅሙን ማለት ነው። በ2024/25 ለሮያል አንትወርፕ player of the season ነው ወይም የአመቱ ምርጥ ተጫዋች ነው ከሁሉም ተጫዋቾች ማለት ነው። የሮያል አንትወርፕ የአመቱ ምርጥ ተጫዋች ነበር ባለፈው የውድድር ዘመን ማለት ነው። ግብ ጠባቂዎች በሚለኩበት አንዳንድ ቁጥራዊ ነገሮች እንመልከት። Angle፣ ያ ማለት shoot ኦች ሊመቱ ብለው ተጫዋቾች angle ይቀይራሉ ወይም ደግሞ የሚመቱበትን angle ማለት ከዛ በኋላ close ማድረግ አለበት angle ወይም ደግሞ አንድ ተጫዋች ሊመታ ፊት ለፊት ሞክሮ ይቃጣና ወደ ግራ angle ይቀይራል የሚመታበትም ማለት። በዞስ በጣም ቶሎ ብሎ close down angle before shoot በሚባለው ቶሎ angle በመሸፈን በፍጥነት በጣም የተካነ ነው ይሉታል። በጣም የተካነ ነው፣ ፈጣን ነውና ሰውነቱ ለቅልጥፍና ይመቻል ይሉታል። One to one ም በጣም aggression አለው አሉት። One to one ማለት ኳሶች በ high line ማንቸስተር ዩናይትድ ሲከላከል ከተከላካዮች ጀርባ የሚጣል ኳስ ከተጫዋቹ ጋር ሲገናኝ በጣም የሚደንቅ aggression አለው። ልክ ከአሊሰን ጋር የሚነጻጸር aggression አለው። አሁንም አንስልኝ በ aggression በአሊሰን ልክ ነው እያልኩ አይደለም፣ ግን በዛ ሊግ ውስጥ እንደዚህ አይነት ክህሎት አለው። ስለ ክህሎቱ ነው የምናወራ፣ ስለ ስታንዳርዱ አይደለም። እሺ፣ ስለ ክህሎቱ ስላለው ማለት በፕሪሚየር ሊግ ውስጥ እንዴት ይሆናል አናውቅም። ምክንያቱም mental pressure፣ ማንቸስተር ዩናይትድ መሆኑ፣ የክለቦች አቅም፣ እነዚህ ሁሉ ነገሮች ይገባሉ እና አካበድክ ምናምን እንዳትሉኝ፣ የምነግራችሁ data የተጻፈ ነገር ማለት ነው እና data realistic የሆነ data ባለፈው ውድድር ዓመት ከቤልጅየም ሊግ አንጻር ያሳለፈውን ማለት ነው። Comment ላይ እንዳጨፈጭፉኝ ብዬ ነው። እና one to one በጣም አስደናቂ aggression አለው። Block technique ደግሞ አለው። ይሄ save ማድረግ ማችናቸውን ኳሶች block punch ሳናረግ አይደለም፣ block technique ኡን በጣም ድንቅ ይላል። እንግዲህ aerial duel ኦች ጓደኛዬ ብዙ ይቆጠርበታል ብሎኛል። ግን cross save ሲያደርግ በ aerial duel ወይም ደግሞ aerial dominance በሚባለው 44 አለው። በሊጉ ቁጥር አንድ ነው። 44 shoot ኦችን calm አድርጓል በ aerial dominance በአየር ላይ ማለት ነው። Cross ሊሆን ይችላል፣ corner ሊሆን ይችላል ማለት በሊጉ አንደኛ ነው። ልክ claiming goal claiming እንደ ኤሚ ማርቲኔዝ እና ዴቪድ ራያ ነው ይለዋል። ዘ አትሌቲክ ጸሐፊ ሮይ የሚባል አንድ ጸሐፊ ማለት እንደ ኤሚ ማርቲኔዝ እና ዴቪድ ራያ ነው ይለዋል። አሁንም ከሊጉ አንጻር ተመልከቱት። የቀኝ እግር ተጫዋች ነው። በቀኝ እግሩ ነው shoot ኦች cross የሚያደርገው ማለት cross የሚያደርገው ግን በግራ እግሩ መጫወት መጥፎ አይደለም ይሉታል። በግራ እግሩ መጫወት ይችላል። 859 pass አድርጓል ባለፈው የውድድር ዓመት አራተኛ ነው። ዝም ብሎ ኳስ ይጠልዛል ግን እንዳትሉት 76.5 pass completion ያለው በሊጉ አምስተኛ ነው። 859 pass አድርጓል፣ አራተኛ ነው። ብዙ pass በማድረግ አራተኛ ነው። ግን ደግሞ ከነዚህ pass ኦች 76.5ቱ በትክክል ለጓደኞቻቸው ደርሰዋል። Short ም long ም pass ናቸው። በጣም long pass የተካነ ነው ይሉታል። በጣም long pass ግን short pass ለማድረግና ለ build up ደግሞ መጥፎም አይደለም ይሉታል። It's modern goalkeeper ይሉታል። በሻምፒዮንስ ሊግ group stage ባለፈው የውድድር ዓመት፣ ባለፈው ሳይሆን በ2023/24 ከአንድ ዓመት ቀድሞ ቋሚ ባልሆነበት season ውስጥ ግብ ጠባቂው የሮያል አንትወርፕ ተጎድቶ ከሻምፒዮንስ ሊግ November 23 የሻምፒዮንስ ሊግ የመጀመሪያ የምድብ ጨዋታ ላይ ከፖርቶ ጋር ተገናኝቶ ነበርና ሮያል አንትወርፕ ፖርቶን 2-0 ሲያሸንፍ በጣም ድንቅ ነበርና የማሂዲ ታሪምን block ኦች የሚያድንበት መንገድ በጣም የሚገልጽ ነውና ብታዩት ቪዲዮ ውስጥ ገብታችሁ ሮያል አንትወርፕ ከፖርቶ ብላችሁ ታይታላችሁ። የሚደናንቅ save ኦች አሉት። የማሂዲ ታሬሚን save ኦች የሚያደርጉ እሱን መመልከት ይችላሉ። 6 ጫማ ከ4 ኢንች ይረዝማል።
1 ሜትር ከ93 ሴንቲሜትር ማለት ነው። በማንቸስተር ዩናይትድ የሚበልጠው በቁመት አዲሱ አጥቂ ቤንጃሚን ሴሽኮ ብቻ ነው። 6 ጫማ ከ5 ኢንች ስለሆነ ማለት ነው። ስለዚህ visible የሆነ presence አለው፣ የሚታይ ግዝፈት በጎሎች አካባቢ አለው ማለት ነው። በቤልጅየም ሊግ 64 ጨዋታዎችን በ professional ደረጃ ማድረግ ችሏል። በ2023 ብዙ ጨዋታዎችን ባያደርግም የቤልጅየም ሱፐር ካፕ ማሸነፍ ችሏል። ስለዚህ ዋንጫ አንስቶ የሚያውቅ ግብ ጠባቂ ነው ማለት ነው። ሳን ላመንሰን እንደዚህ ለማየት ሞከርነ። ማንቸስተር ዩናይትድ በይፋ የመጨረሻ የዚህ የውድድር ዓመት ፊርማው ሆኗል ማለት ነው። ማንቸስተር ዩናይትድ እንግዲህ በክረምቱ የተለያዩ የዝውውር እንቅስቃሴዎችን አድርገዋል። እስኪ የወጡ ተጫዋቾች መጀመሪያ እንቃኝ። ማርከስ ራሽፎርድ ወደ ባርሴሎና በውሰት የመግዛት አማራጭ ባለው ሂዷል። ቶቢ ኮሊየር በውሰት አምርቷል። አሌሃንድሮ ጋርናቾ በቀጥታ ዝውውር ወደ ቼልሲ 40 ሚሊዮን ዩሮ ወጥቶበት አምርቷል። ራስመስ ሆይሉንድ ወደ ናፖሊ በውሰት ግን የመግዛት obligation ግዴታ ባለበት ሂዷል። አንቶኒ በ22 ሚሊዮን ፓውንድ ወደ ሪያል ቤቲስ አምርቷል። ሃሪ አማስ በውሰት፣ ጄደን ሳንቾ በውሰት ከማንቸስተር ዩናይትድ የተለያዩ ተጫዋቾች ናቸው። ማንቸስተር ዩናይትድ ደግሞ የተለያዩ ተጫዋቾችን ወደ ክለቡ ቀላቅሏል። ወደ አምስት ተጫዋቾችን፣ ማቲያስ ኩኛን በ62.5 ሚሊዮን ፓውንድ ከወልቭስ፣ እንዲሁም ዲያጎ ሊዮንን ከፓራጓይ ሊግ በ3.3 ሚሊዮን ፓውንድ፣ እንዲሁም ብራያን ምቤሞን በ65 ሚሊዮን ፓውንድ ወደ ክለቡ ቀላቅሏል። ቤንጃሚን ሼስኮን በ66.3 ሚሊዮን ፓውንድ እንዲሁም ሳን ላመንሰን በ18.2 ሚሊዮን ፓውንድ ወደ ክለቡ ቀላቅሎ የዚህ የውድድር ዓመትን የተጫዋች የዝውውር መስኮት አጠናቋል። የብዙዎቻችን ጥያቄ የነበረው የአማካኝ ክፍል ሳይሸፈን ቀርቷል ማለት ነው። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ቀናችሁ ብሩህ ይሁን። እንወዳችኋለን። Bye.